በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው አጫጭር መረጃ ይዤላችሁ መጥቻለሁ። የመጀመሪያው መረጃችን የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ስርዓተ ቀብር ላይ መግለጫ ተሰጥቷል። ዛሬ በተለይ በመስቀል አደባባይ አሸኛኘት ይደረግላቸዋል። በሁለተኛ ደረጃ የምናየው መርሃ ግብራችን ደግሞ መምህር ምረትአብ አሰፋም አትስጉ፣ አትፍሩ፣ እኛ ኦርቶዶክሳውያን ነን የሚል መግለጫ ሰጥቷል። እንዲሁም ወንድማችን ዲያቆን አባይነህ ካሴም ለሐዘናችን ምክንያት አትፈልጉልን የሚሉ ሁለቱም ያስተላለፉት መልእክት ይዤላችሁ ቀርቤያለሁ። ብፁዓን አበው ሊቃነ ጳጳሳትም በሐዘን መግለጫ መዝገብ ላይ ፊርማቸውን አሳርፈዋል። እሱንም ባጭሩ ነግራችኋለሁ። ጴጥሮሳውያን ኅብረትና አቶ እስክንድር ነጋም ተከሰዋል። በእነሱ ክስ ጉዳይም አጭር መረጃ እሰጣችኋለሁ። የግብፅ ኦርቶዶክስ ቤተ ክርስቲያን ሐዘኗን ልካለች። እንዲሁም የሶሪያ ፓትርያርክም ብፁዕ ወቅዱስ አግናጢዮስ ኤፍሬምም እንዲሁ የሐዘን መልእክታቸውን ልከዋል። የኢትዮጵያ እስልምና ጉዳይ ጽሕፈት ቤትም የሐዘን መግለጫ ልኳል። ሰው በተለይ ክርስቲያን የሆነ ሁሉ ለብልጽግና ፓርቲ ባለስልጣናት የሚከተለውን ይጠይቅ የሚል መረጃም እንዲሁም በሞዓ ተዋሕዶ ተላልፏል። እነዚህን መረጃዎች በአጭር ባጭር ይዤላችሁ ቀርቤያለሁ። እንደተለመደው ለሌሎቹ በማጋራት ሁልጊዜም የቤተ ክርስቲያን ልጅነታችን አደራችን እንወጣ። አሁን አንድ ባንድ መረጃዎችን ወደ ማየት እናልፋለን። የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ስርዓተ ጸሎትና ስርዓተ ቀብርን በተመለከተ መግለጫ ተሰጥቷል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ የካቲት 25 ቀን 2014 ዓ.ም እዚህ ዓለም ድካም ማረፋቸውን ተከትሎ በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ሰብሳቢነት የመከረው ቅዱስ ሲኖዶስ ስርዓተ ቀብራቸውን የሚያስፈጽም አብይ ኮሚቴ ማቋቋሙ ይታወሳል። የተቋቋመው አብይ ኮሚቴም አምስት ያላነሱ ንዑሳን ኮሚቴዎችን በማዋቀርና ስራዎችን በየዕለቱ እየተከታተለ አስፈላጊ በሆኑ ጉዳዮች ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት በማድረግ ስራዎችን በወጣው መርሃ ግብር መሰረት እያከናወነ እንደሚገኝ የተገለጸው። በዚህ መሰረትም ከሐሙስ መጋቢት 1 ቀን ጀምሮ እስከ ዓርብ ድረስ ይፋዊ የሐዘን ቀን ታውጇል። የእምነት ተቋም መሪዎችም፣ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ ድርጅቶች መሪዎችና ተወካዮች፣ የውጭ ሀገር ኤምባሲዎች፣ አምባሳደሮች፣ ኦርቶዶክሳውያን ምዕመናንና ምዕመናት በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በመገኘት በተዘጋጀው የሐዘን መግለጫ መዝገብ ላይ በጽሁፍ ሐዘናቸውን እየገለጹ ይገኛሉ። እንዲሁም ቅዳሜ ዛሬ መጋቢት 3 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ጀምሮ ቅዱስነታቸውን አስከሬን ከሃሌሉያ ሆስፒታል በክብር ወደ መስቀል አደባባይ ያመራል። መስቀል አደባባይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ መላው የቅዱስ ሲኖዶስ አባላት፣ የመንግስት ባለስልጣናት፣ የጠቅላይ ቤተ ክህነት የየድርጅትና የመምሪያ ኃላፊዎች፣ ምዕመናንና ምዕመናት ለዕለቱ የተዘጋጀው መርሃ ግብር ተከናውኖ ከተጠናቀቀ በኋላም በክብር ታጅቦ ወደ መንበረ ፓትርያርክ ጉዞ በማድረግ ያርፋል። በመንበረ ፓትርያርክ ጸሎተ ወንጌል ደርሶ ልዩ ልዩ የሐዘን መግለጫና መንፈሳዊ መልእክቶች ከተላለፉ በኋላ ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል የክብር አሸኛኘት ይደረግለታል። በዚያም ሌሊቱን በሙሉ ስብሐተ እግዚአብሔር እንዲሁም ከነግ ጀምሮም ጸሎተ ቅዳሴ የደረሰ በኋላ በመርሃ ግብሩ መሰረት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ከውጭ ሀገራት የሚመጡ የአሃት አብያተ ክርስቲያናት ተወካዮች፣ የእምነት ተቋም መሪዎች፣ መንግስት ባለስልጣናትና ኦርቶዶክሳውያን ምዕመናንና ምዕመናት በተገኙበት ስርዓተ ቀብራቸው ነገ እሑድ ይቀበራል ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው መረጃውን ያሰራጨልን። እዚህ ጋር በተያያዘ በተለይ መምህራችን ምሕረተአብ ስለ እሳቸው አጠቃላይ ባለው ሂደት ውስጥ መንግስት ስጋት አለብኝ ማለቱን ተከትሎ መምህራን አስተያየታቸውን እየሰጡ ነው። እነዚህ መሃል መምህር ምሕረተአብ እንዲህ ብለዋል። አትስጉን፣ አትፍሩን፣ እኛ ኦርቶዶክሳውያን ጥልን በክርስቶስ መስቀል ገለን ሰላምን ለዓለም የምናውጅ እንጂ የሰላም ስጋት አይደለንም። በነገው የቅዱስ አባታችን የሽኝት ስነ ስርዓት ላይ በመስቀል አደባባይ የምንገኝበት ምክንያት አንደኛ የቅዱስ ሲኖዶስ ሰብሳቢ የመንጋውና የቅዱስ ቤተ ክርስቲያናችን መሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀዳማዊ ፓትርያርክ የሆኑት ታላቁ አባታችን ብፁዕ ቅዱስ አቡነ መርቆሪዎስ በስጋ ስለተለዩን ሐዘናችንን ለመግለጽ ነው። ሁለተኛ ቅዱስ አባታችን ታላቅ የበረከት አባት ስለሆኑ የቅዱስነታቸውን በረከት ለመቀበል ነው። ምክንያቱም እግዚአብሔር የቅዱሳኑን አጽም ስለሚጠብቅ በኤልሳዕ አጽም ሙት ያስነሳና ታምር ያሳየ እግዚአብሔር ዛሬም በቅዱስ አባታችን አጽም ለሕዝባችንና ለሀገራችን ታምር ይሰራል፣ የኢትዮጵያንም ትንሣኤ ያረጋግጥልናል ብለን ስለምናምን ነው። የድንግል ልጅ ምን ይሳነዋልና። ሶስተኛ ኦርቶዶክሳውያን ምን ያህል ክብረ ክህነትና አባትን አክባሪ መሆናችንን ለዓለም ለማሳየት ነው። ብርሃናችሁ በሰው ሁሉ ፊት ይብራ እንዲል ቅዱስ ወንጌላችን። ስለዚህም ይህንና ይህንን በመሳሰሉ የተቀደሰ ዓላማ መጋቢት 3 2014 ከጠዋት 3 ሰዓት መስቀል አደባባይ ተገኝተን ቅዱስ አባታችንን ወደ መንበረ ጸባዖት ቅድስት ሥላሴ እንሸኛለን። ይኸው ነው እንግዲህ ዓላማችን። እረኛው ሲለያቸው በጎች ይጮኻሉ። በጎቹ እረኛቸውን መቀማታቸውን ሳያንስ ይባስ ብሎ ጩኸታቸውን መቀማት በተለይ ግን የለባቸው። የተዋህዶ እረኛ መርቆሪዎስ ሲጠብቃቸውና ሲንከባከባቸው ከኖረውና መንጋው ከሆኑት ከምዕመናን ሲለዩ ጩኸት አለ፣ መደናገጥ አለ፣ ሐዘን አለ። ስለዚህ ሐዘናችን ይከበር። የጩኸቱ ምክንያት የእረኛው ከበጎች መለየት ብቻ ነውና ለጩኸቱ ምክንያት አይፈለግለትም። የቀዳማዊ ኃይለ ሥላሴ ውሻ በንጉሱ ላይ ተንኮል አስቦ በመጣ እንግዳ ላይ ትጮኻለች የሚባል ነገር አለና አንድ ምንም ክፋትና ተንኮል በንጉሱ ላይ ያላሰበ ልበቀና ሰው ወደ ንጉሱ ሲመጡ አይታ ያችን ልማደኛ ውሻ እኒህ ሰው ላይ እየዘለለች መጮህ ስትጀምር በነገሩ ግራ የተጋቡት እንግዳም ኧረ ጃንሆይ ይቺ ውሻ ሰው ያላሰበውን ታሳስባለች አሉ ይባላል። ስለዚህ ዛሬም አደራ የምንላችሁ ነገር ያላሰብነውን አታሳስቡን ነው። ዓላማችን ከላይ የገለጽኩት አንድና አንድ ብቻ ነው። እርሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ቅዱስ አባታችን ብፁዕ ቅዱስ አቡነ መርቆሪዎስ ናቸው። በእውነት የቅዱስነታቸው በረከት ይደርብን ብሏል መምህራችን ምሕረተአብ አሰፋ ነው እንግዲህ ይህን መልእክት ያስተላለፈልን ነው። እዚህ ጋር በተያያዘ ወንድማችን ዲያቆን አባይነህ ካሴም ለመንግስት እንዲህ የሚል መልእክት አስተላልፏል። ለሐዘናችን ምክንያት አትፈልጉለት፣ አትስጉን፣ አትፍሩን። እኛ ኦርቶዶክሳውያን ጥልን በክርስቶስ መስቀል ገድለን እንደኛም ሁላችንም ሰላምን ለዓለም የምናውጅ እንጂ የሰላም ስጋት አይደለንም። በነገ ቅዱስ አባታችን የሽኝት ስነ ስርዓት ላይ በመስቀል አደባባይ የምንገኘውበት ምክንያት የቅዱስ ሲኖዶስ ሰብሳቢ መሪያችን ስለተለዩን ነው። ቅዱስ አባታችን ታላቅ የበረከት አባት ስለሆኑ የቅዱስነታቸውን በረከት መቀበል ስለምንፈልግ ነው። ኦርቶዶክሳውያን ምን ያህል ክብረ ክህነትና አባትነት አክባሪ መሆናችንንም ለመግለጽ ነው ብለዋል። እሳቸውም ልክ እንደ መምህር ምሕረተአብ ሁሉ የእሱን ሀሳብ አጋርተው ነው የተናገሩት። እዚህ ጋር በተያያዘ ደግሞ ብፁዓን ሊቃነ ጳጳሳት እንግዲህ ትናንት በተለይ በሐዘን መግለጫ መዝገብ ላይ ለብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ሐዘናቸውን ሲገልጹ ውለዋል። እንግዲህ በቅዱስ ሲኖዶስ የተዘጋጀ መዝገብ አለ። ይሄ መዝገብ ማንኛውም ታዋቂ ግለሰብ፣ ብፁዓን አባቶች፣ ታዋቂ ምዕመናን እንዲሁም ባለስልጣናት፣ የኤምባሲ ተወካዮች፣ አጠቃላይ እውቅና ያለው ሰውና በብፁዕ ቅዱስ አቡነ መርቆሬዎስ ሐዘን ተሰምቶኛል የሚል ሰው እየሄደ የሚፈርምበት መዝገብ አለ። አስተያየቱን ሰጥቶ ፊርማው የሚያሳርፍበት። ስለዚህ በዚህ መዝገብ ላይ እንግዲህ ትናንት ብፁዓን አበው ሊቃነ ጳጳሳት ተገኝተው ሁላቸውም የድርሻቸውን ተወጥተው የሐዘናቸውን ፈርመዋል። ሐዘናቸውን በፊርማ አረጋግጠዋል ነው። ወደ ቀጣዩ መረጃ ልለፍ። የጴጥሮሳውያን ህብረትና አቶ እስክንድር ነጋ ተከሰሱ። ይህንም ያጋራን ጴጥሮሳውያን ህብረት ነው በራሱ የፌስቡክ ገጽ ያጋራው። ከዚህ ዓለም ድካም ያረፉት የኢትዮጵያ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ስንብት መጋቢት 3 ቀን 2014 ዓ.ም በመስቀል አደባባይ በብሔራዊ ደረጃ እንደሚከናወን ይታወቃል። በሥነ ሥርዓቱ ላይ ረብሻ ለማስነሳት ህዝብ እየቀሰቀሱ ነው በማለት መንግስት የጴጥሮሳውያን ህብረት በሐሰት ወንጅሏል። ባለስልጣናቱ የወጣቶችና ጎለምሶች ህብረትን እና አቶ እስክንድር ነጋን በተመሳሳይ ሁኔታ ወንጅለዋቸዋል።
በብፁዓን አበው ፊትም ተጠየቁ። ትናንት የካቲት 30 ቀን 2014 ዓመተ ምህረት የቅዱስነታቸውን የቀብር ስነ ስርዓት ለማስፈጸም የተመረጠው አብይ ኮሚቴ በመንግስት ጋር ውይይት አድርጓል። በውይይቱም የፊታችን ቅዳሜ በመስቀል አደባባይ እንዲደረግ የታሰበው የስንብት ስነ ስርዓትን ለማወክ የጴጥሮሳውያን ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት እንዲሁም አቶ እስክንድር ነጋ በየፊናቸው ህዝብ እየቀሰቀሱ ነው በማለት የመንግስት ሰዎች ከሰዋል። የጴጥሮሳውያን ህብረት በተከሰሰበት ውይይት የተገኙት ብፁዓን አባቶች ከአንዱ በስተቀር ሌሎቹ በአንድ ድምፅ ጴጥሮሳውያን ልጆቻችን ናቸው፣ አያደርጉም፣ አደረጉም ጠርተን እንጠይቃቸዋለን፣ እንገስጻቸዋለን በማለት በመንግስት ሰዎች የሐሰት ውንጀላቸውን እንደ ምክንያት በመውሰድ ጴጥሮሳውያንን ለመምታት የነበራቸውን ፍላጎት አኮላሽተውባቸዋል። ጳጳሳቱ እስክንድርም ቢሆን ልጃችን ነው እናነጋግረዋለን በማለትም አስታራቂ ሀሳብ አቅርበዋል። ከመንግስት ጋር የነበራቸውን ውይይት በዚህ ሁኔታ የቋጩት የአብይ ኮሚቴው አባላት ጳጳሳትም በተገኙበት በመድረክ በመንግስት የተከሰሱትን ጠርተው አነጋግረዋል። የጴጥሮሳውያን ህብረት ተወካይና አቶ እስክንድር ነጋ በአብይ ኮሚቴው ፊት ቁመው ተጠይቀዋል። የጴጥሮሳውያን ህብረት በአርምሞ የኖሩት የቅዱስ ፓትርያርኩን ስንብት ተጋድሏቸውን በሚዘክር ስነ ስርዓት እንዲፈጸም የቤተ ክርስቲያን ስርዓት በሚያዘው መሰረት በጸሎትና በሰላም እንዲከናወን እንደ ልጅነቱ የበኩሉን በመወጣት ላይ ያለ መሆኑን ገልጾ በዓሉን በሚያውክ ተግባር የማስተባበርም ሆነ የመሳተፍ ፍላጎት እንደሌለው እንዳላስተባበረም በግልጽ አሳውቋል። አቶ እስክንድር ነጋም የቤተ ክርስቲያንን ስርዓትም ሆነ የሀገር ጸጥታ በሚያውክ ድርጊት አለመሳተፋቸውን በትህትና ገልጸዋል። ስለ ጉዳዩ የተጠየቁት የወጣቶችና ጎልማሶች ማህበር አመራሮችም የቅዱስ አባታችንን ሽኝት ለማሳመር ነጋሪት፣ መለከትና ምንጣፍ እያዘጋጁ መሆናቸውን እንጂ ሌላ አጀንዳ ውስጥ አለመግባታቸውን አስረድተዋል። የጴጥሮሳውያን ህብረት የቅዱስ ፓትርያርኩን ቀብር አስፈጻሚ ኮሚቴ ውስጥ በመሳተፍ ስነ ስርዓቱ ትውፊቱን በጠበቀ ሁኔታ በፍጹም ሰላማዊነት እንዲከበር የበኩሉን እየጣረ ይገኛል። የህብረቱ አባል የሆኑ ማህበራትንም ማለትም የሰንበት ትምህርት ቤቶች አንድነት፣ የማህበረ ቅዱሳን፣ የነገረ መለኮት ምሩቃን ማህበር፣ ፈለገ ባኮስ፣ የሰባኪያንና የዘማሪያን ህብረት፣ የቅድስት ሥላሴ መንፈሳዊ ደቀ መዛሙርት ህብረት፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት እንዲሁም ሰለስቱ ምዕት የመንፈሳውያን ማህበራት ህብረት፣ የአእላፍት ድምፅ የካህናትና ምዕመናን ተንሥኡ ህብረት በማስተባበር ድርሻውን እየተወጣ ነው። እውነቱ ሆኖ ሳለ የመንግስት ሰዎች ለምን ባልዋልንበት ያውሉናል? ይህንን ለምን እንደሚሹ ለእኛ የተሰወረ ጉዳይ አይደለም። ነገሩ ሊበሏት የፈለጓትን አሞራ ስሟን ጅግራ ናት ይሏታል እንደሚሉት ነው። አንድም ህብረቱ በቤተ ክርስቲያን ላይ የሚያደርሰው መዋቅራዊ ጥቃት በመረጃና ማስረጃ በማጋለጥ በመንግስት መዋቅር ውስጥ መሽጎና ስልጣኑን ተጠቅሞ ቤተ ክርስቲያናችንን መብትና ክብር ለመደፍጠጥ የሚሞክረውን አካል እጁን እንዲሰበስብ ጠንክሮ በመታገሉ የተበሳጩ የመንግስት አካላት ግብረ መልስ ሊሆን እንደሚችልም እንጠረጥራለን። በሌላ በኩል የጴጥሮሳውያን ህብረት የቅዱስ አባታችን ስርዓተ ቀብር በታቀደለት መሰረት በአግባቡ እንዳይፈጸም እንከን እንደሆነ በማስመሰል በምዕመናን እንዲጠላ የማድረግ ከፍ ሲልም ለቅዱስ ሲኖዶስ ያለውን እውቅና በማሳጣት ነጥሎ ለመምታት የተደረገ ደባ እንደሆነም እንረዳለን። ከዚህም ሌላ የጸጥታ ስጋት አለብን በማለት የመስቀል አደባባዩ መርሃ ግብር ለማስቀረት ሆን ተብሎ የተቀነባበረ ሊሆን እንደሚችልም እንገምታለን ብለዋል ጴጥሮሳውያን። የጴጥሮሳውያን ህብረት መስቀል አደባባይና የጃን ሜዳን ጉዳይ እንዲሁም በመላው ኢትዮጵያ በቤተ ክርስቲያናችን ላይ የሚፈጸም ጥቃት እስኪቆም ድረስ የቤተ ክርስቲያኒቱን ጉዳይ ጉዳይ አድርጎ በመያዝ የመንግስት አካላት መዋቅራዊ ጥቃት እንዲቆም ፊት ለፊት እየጠየቀም ይቀጥላል እንጂ በሁኔታዎች ተጠልሎ ሩቅ የሚያስኬድ ትግልም አያካሂድም። የማያስኬድ ትግልም አያካሂድም። የቤተ ክርስቲያን መብትና ክብር ለማስጠበቅ የሚያደርገውን ቁርጠኛ ትግል አያቆምም፣ ይቀጥላል ብለዋል። እንግዲህ ወንድሞቻችን ጴጥሮሳውያን ህብረት ናቸው መልእክት ያስተላለፉት። ወደ ቀጣዩ መረጃ የሳልፍ ደግሞ የግብፅ ፓትርያርክ ብፁዕ ቅዱስ አቡነ ታድሮስ ዳግማዊ በብፁዕ ቅዱስ አቡነ መርቆሬዎስ ዕረፍት የተሰማቸውን ሐዘን ገለጹ። ብፁዕ ቅዱስ አቡነ ታድሮስ ለብፁዕ ቅዱስ አቡነ ማትያስ በጻፉት የሐዘን መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በልዑል አምላካችንና መድኃኒታችን መንግስት ውስጥ በጤና መታወክ ከዚህ ዓለም በሞት መለየታቸውን በአዲስ አበባ በሚገኘው የግሪክ ኦርቶዶክስ ሊቀ ጳጳስ ዳንኤል አማካይነት ለማወቅ ችለናል ያሉ ሲሆን በደረሰው ሐዘን ክርስቶስ ፍቅር ጋር በመሆን ለቅዱስነቶ ለቅዱስ ሲኖዶስ እንዲሁም ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዘንተኛ ወንድሞቻችን በሙሉ የተሰማንን ጥልቅ ሐዘን እየገለጽን የብፁዕ ቅዱስ ፓትርያርክ አቡነ መርቆሪዎስ ነፍስ በገነት ያኖርልን ሲሉም ምኞታቸውን ገልጸዋል። ፓትርያርክ አቡነ ታድሮስ ዳግማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማገልገል እጅግ ጠቃሚ ስራችሁን እንድትቀጥሉ ልዑል እግዚአብሔር ለቅዱስነቱ ረጅም ዕድሜ መንፈሳዊ ጤናና በረከት እንዲሰጦት እመኛለሁ ሲሉም ለብፁዕ ቅዱስ አቡነ ማትያስ መልካም ምኞታቸውን ገልጸዋል። በዚሁ ጋር በተያያዘም የሶርያው ፓትርያርክ ብፁዕ ቅዱስ አግናጢዮስ ኤፍሬም ሁለተኛም በብፁዕ ቅዱስ አቡነ መርቆሪዎስ ዕረፍት የተሰማቸውን ሐዘን ገልጸዋል። የሶርያው ፓትርያርክ ብፁዕ ቅዱስ አግናጢዮስ ኤፍሬም ሁለተኛም በብፁዕ ቅዱስ አቡነ መርቆሪዎስ ዕረፍት ነው የተሰማቸውን ሐዘን የገለጹት። ብፁዕ ቅዱስ አግናጢዮስ ኤፍሬም በብፁዕ ቅዱስ አቡነ መርቆሪዎስ ዕረፍት የተሰማቸውን ሐዘን ለመግለጽ ወቅዱስ አቡነ ማትያስ ፓትርያርክ በዛሬው በትናንት ዕለት በጻፉት ደብዳቤም የገለጹ ሲሆን ቅዱስነታቸው በይፋ የፌስቡክ ገጻቸው ጭምር ሐዘናቸውን ገልጸዋል። እንዳለመታደል ሆኖ በጊዜ እጥረት ምክንያት ምንም አይነት ተወካይ መላክ አልቻልንም ያሉት ብፁዕ ቅዱስ አግናጢዮስ ኤፍሬም ሁለተኛም በቀብር ስነ ስርዓቱ ላይ እኛን ወክለው የሚገኙ ባይኖሩም ነገር ግን በጸሎታችን እንተሳሰባለን ምን ያሉት የቅዱስነታቸው እረፍት በእርግጥም ለመላው እህት ቤተ ክርስቲያን ሐዘን ቢሆንም በሊቃነ ጳጳሳትና በሶሪያ ኦርቶዶክስ ቤተ ክርስቲያን ምዕመናን ስም የተሰማንን ጥልቅ ሐዘን ለቅዱስነቶና ለመላውም እህታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባላት በሙሉ እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ሐዘናችንን እንገልጻለን ብለዋል ቅዱስነታቸው። እዚህ ጋር በተያያዘም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ሕልፈተ ሕይወት በተሰማውን ሐዘንም እንዲሁ በመግለጫው ገልጿል። መግለጫውም እንዲህ ይላል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለብፁዕ ቅዱስ አቡነ ማትያስ አዲስ አበባ። ጉዳዩ የሐዘን መግለጫ መላክን ይመለከታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ መርቆሪዎስ ባደረባቸው ሕመም በሕክምና ሲረዱ ቆይተው የካቲት 25 2014 ዓ.ም መሞታቸው ይታወቃል። ስለሆነም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ለቤተሰቦቻቸውና ለመላው የኦርቶዶክስ እምነት ተከታይ በምክር ቤቱና በመላው ሙስሊም ማህበረሰብ ስም መጽናናትን ይመኛሉ ብሎ እንግዲህ መልእክታቸውን አስተላልፈዋል። እንግዲህ ይህን ያህል ስለተላለፉት መልእክት ከተናገርን ሞዓ ተዋሕዶ ደግሞ እንደዚህ የሚል መረጃ አጋርቶናል። ሰው ይላል ወይም በዘረኝነት ከሰውነት ያልጎደለ ሁሉ በተለይ ደግሞ ክርስቲያናዊ የሆነ ሁሉ ለብልጽግና ፓርቲ ባለስልጣናት የሚከተለውን እስኪጠይቁ ይላል። ለምን ትገፍናላችሁ? ኦርቶዶክስ ካልጠፋች በቁስ አትበለጽጉም ያላችሁ አዋቂስ ማን ይሆን? የምትናገሩትና የምትሰሩትስ ለምን አይታረቅላችሁም? ይላል። በብልጽግና ፓርቲና እርሱ ለሚመራው መንግስት ባለስልጣናት በተለይ ደግሞ በፓርቲው ጉባኤ እየተሳተፋችሁ ለምትገኙ ሁሉ እችን ሀሳብ አድርሱልን ብለዋል። የንግግርና ተግባር ተቃራኒነት ማሳያ ናሙና ከታች ለጥፈናል ብለዋል። እነሱ ሰባቱን የኦርቶዶክሳውያን ጥያቄዎች በዚህ በፓርቲ ጉባኤ ሳታጤኑ ካለፋችሁ እውነትም የኦርቶዶክስ ጠል ፖሊሲያችሁን ተስማምታችሁ ለማስቀጠል ቃል አድሳችኋልና ተግባብታችሁ እንደወጣችሁም እናምናለን። ኦርቶዶክሳውያን በዚህ ማስፈንጠሪያ የተመለከቱ ሰባት ጥያቄዎች አሉላችሁ። በአፍ ሳይሆን በሕግ በፖሊሲና በመዋቅር ምላሽ እንዲሰጣቸው እንፈልጋለን ብሏል ሞዓ ተዋሕዶ። እኔ እንግዲህ ሰባቱን ስዘረዝር አልውልም፣ ምክንያቱም ባለፈው ነግሬያችኋለሁ። ሰባቱን ዘርዝሬ ያለሁ አጉል ጊዜ መውሰድ ነው። እነዛን ሰባቱን አምጥቼ ደግሜ ብናገር ጊዜ መውሰድ ነው የሚሆነው። እንግዲህ በንግግራችሁ ዜጎች ስትሉም እኛን ካካተተ ይህ ሁሉ ግፍ በመዋቅር ለምን ይፈጸምብናል? ለማንኛውም በዚህ የፓርቲ ጉባኤ የምትሳተፉ ሁሉ ይህን አክሳሪ ርዕዮታችሁንን መቀየራችሁን ለማስመስከር ሰባቱን የኦርቶዶክሳውያን ዜጎች ጥያቄዎች መመለስ ይኖርባችኋል። ታዲያ ስትመልሱ አንደኛ ጥያቄውን እንመልሳለን፣ ሁለት በዚያ የጊዜ ገደብ ውስጥ ሁሉም ይመለሳሉ፣ ሶስት ጥያቄዎቹ እስኪመለሱ ግድያ፣ ማፈናቀል፣ ቤተክርስቲያን መግፋት፣ የሐሰት ትርክትና ማጠልሸት በአዋጅ መከልከል፣ አራት ኦርቶዶክሳውያን ወደ ተፈናቀሉበት ቀያቸው የሚመልስና ዋስትናቸውን የሚያረጋግጥ ተቋምና ሕግ እንሆ ብሎ ማቅረብ። ከዚህ ያነሰ ስብከትና ፖለቲካዊ ቁማር ከጅምላ ፍጅትና ስደት እንዳልታደገን በበቂ ተግባራዊ ማሳያዎች ግልጽ ሆኖልናልና ይሄ ዛሬ ብትነግሩን አያረካን። በሰው ልጅ ላይ ፍጅትና ስደት እያካሄዱ ብልጽግና ትርጉም እንደማይኖረው አስባችሁም ታውቃላችሁ ግን ይላል። እግዚአብሔር የሰጠው ልብ ግን ለምን ማሰብ ተሳነው ይልና ሞዓ ተዋሕዶ ይጠይቃል። ለማንኛውም እነዚህን ሰባት ጥያቄዎች ስትመልሱ ከእኛ ጋር አብረን እንቀጥላለን። አለዛ ግን አሁንም በእኛ ላይ ለመፍጀትና ኦርቶዶክስን ለማሳደድ ተስማምታችሁ እንደወጣችሁ እናምናለን። ይህን ሐሳብ ሁላችሁም እባካችሁ ለብልጽግና መንግስት በምትችሉት ሁሉ አድርሱልን ብለዋል ሞዓ ተዋሕዶች። እንግዲህ ብልጽግና መንግስት ሊሰማም ላይሰማም ይችላል። ለብልጽግና መንግስትም ባይደርስ እኛም በተቻለ መጠን ለሌላው ምዕመንም እንዲያውቀው እንዲሰማው ማድረጉ ነው የኛ ትልቁ ስራ። እንደተቻለው እንዳሉት ከተቻለ ለመንግስት ከደረሰም ትልቅ እሰየው ነው። ቢፈታ ቢስተካከል ደስ ይለናል። አልሆን እያለ ብቻ ነው የሚያበሳጨው፣ ወይም እኛንም እያለፋን ያለው፣ ቤተክርስቲያን ዋጋ እያስከፈላት ያለው፣ ምዕመናንንም እያሳረደ እያሳደደ እያሳሰረ ያለው። እግዚአብሔር አምላክ እንግዲህ ለእነሱም ቀና ልቦናውን ሰጥቷቸው የተሻለ ነገር ተነጋግረው የሚወስኑ ያደርጋቸው። እኛንም እግዚአብሔር አምላክ ያጽናን። ብፁዕ ወቅዱስ አባታችን ረድኤት በረከት ይክፈለና። እንግዲህ በተቻለ መጠን ሌሎችንም እየተከታተል የምናቀርብላችሁ ይሆናል። ለአሁኑ ያዘጋጀሁላችሁ መረጃዎች እነዚህን ይመስላሉ። ስለተከታተላችሁ እጅግ አመሰግናለሁ። ስለነበረን ጊዜ ሁሉ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን።